ሰላም ጤና ይስጥልኝ። ውድና እየተከበራችሁ ርቻ ፍቅር ዩቲዩብ ተከታታዮች በሙሉ እንደምናላችሁልኝ፣ ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉም መልካም። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ትርፍ ይበልላችሁ ውዶችዬ። ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታ እግዚአብሔር ይመልስልን። ሁላችንም ለሀገራችን ጸሎት እናድርግ። አሁን ያለንበት ትንሽ ከበድም ስለሚል ሁላችንም በየሃይማኖታችን ለሀገራችን ጸሎት እናድርግ፣ ለሕዝባችን ጸሎት እናድርግ። እሱ እግዚአብሔር ሕዝባችንንም ሀገራችንንም የሚጠብቅልን እላለሁ ማለት ነው። በእስር ቤትም ለሚሰቃዩት ወገኖቻችን እሱ እግዚአብሔር ይድረስላቸው ነው የምለው ማለት ነው። ፍትህ በጣም ያስፈልጋቸዋል። ምክንያቱም አሁን ያሉበት ሁኔታ በጣም ከባድ ነው። ሳውዲ ላይ አሁን ቅዝቃዜም ስለሆነ ትንሽ ይከብዳል እና እሱ እግዚአብሔር ይድረስላቸው ነው የምለው ማለት ነው። ሁላችንም ደግሞ ድምፅ እንሆናቸው በቻልነው መጠን ማለት ነው። እና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ አብረን ፈጢራ እንሰራለን ማለት ነው። የሚያስፈልጉኝን እዚህ ጋር አዘገጃጅቻለሁኝ ማለት ነው። ሁሉንም አሳያችኋለሁኝ ማለት ነው። እዚህ ጋር ዱቄት አዘጋጅቻለሁ ማለት ነው። 6 ኩባያ ዱቄት አዘጋጅቻለሁ። እዚህ ጋር ደግሞ ሳይሞላ ስኳር አዘጋጅቻለሁ። እዚህ ጋር ደግሞ ዘይት ግማሽ አዘጋጅቻለሁ። እዚህ ጋር ደግሞ 2 ኩባያ ወተት አዘጋጅቻለሁ። እዚህ ጋር ደግሞ ካሜራ አዘጋጅቻለሁ። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ جبن سائل አለኝ። እዚህ ጋር ደግሞ جبن ኪሪ አለኝ ማለት ነው። ይሄ جبن ኪሪ አለኝ ማለት ነው። እዚህ ጋር ደግሞ بقدونس አለኝ ማለት ነው። አዘጋጅቻለሁኝ። አሁን እንግዲህ ወደ አሰራሩ እንሄዳለን ማለት ነው። እሺ፣ ማሽኔን አዘጋጅቻለሁ። አሁን ዱቄቴን እጨምራለሁ ማለት ነው። ዱቄቴን ጨምሬያለሁ። ስኳሬን ጨምራለሁ። ዘይት፣ እሺ፣ ወተቴንም አደርጋለሁ። ሁለቱንም ወተት ማለት ነው። እሺ፣ ካሜራ አንድ ማንኪያ ብቻ ነው የተጠቀምኩት። ጨውም ሳላበዛ ነው ጨውም የምጠቀመው ማለት ነው። በትንሹ፣ ብዙም አላበዛውም፣ ምክንያቱም ስኳር ስላለው ማለት ነው። Baking powder አንድ ማንኪያ። እሺ፣ جبن ደግሞ 2 ማንኪያ ያረኩኝ ማለት ነው። አሁን ይሄንን በደንብ አርግቼ ነው ማሸው ማለት ነው። በማሽን ነው ዛሬ ማሸው። አሽቼ ደግሞ እንገናኛለን። እሺ ውዶችዬ፣ ይሄው እንደዚህ እንትን ብያለሁኝ ማለት ነው። በደንብ ነው ያሸሁት። በደንብ መታሸትም አለበት። ትንሽ ዘይት ከላይ ቀብቼው ነው። አሁን ይህንን ለተኩል ያህል ሰዓት አስቀምጠዋለሁኝ ማለት ነው። ኩፍ እስከሚልልኝ ድረስ አንድ ሁለቴ መልሰውና ከዛ በኋላ ደግሞ እንገናኛለን ማለት ነው። ይህን ይመስላል። ይህንን ይመስላል። አሁን ኩፍ እስከሚል ድረስ እንጠብቃለን። ይሄኛውን ደግሞ እንሰራለን ማለት ነው። ይሄንን እና ይሄንን ደግሞ አብረን እናዘጋጃለን ማለት ነው። ይሄንን ሽፍን አርግተን በፕላስቲክ ሸፍነን እናስቀምጠዋለን በደንብ እንዲቦካልን ማለት ነው። እሺ፣ እዚህ ጋር ባዶ ሳህን አዘጋጅቻለሁ ከነማንኪያ። እዚህ ጋር ደግሞ በቁንሴን በጣም አድቅቄ ነው እየከተፍኩት፣ በጣም አድቅቄዋለሁኝ። እዚህ ላይ አደርጋለሁ። ይሄንን እንትን እያልኩ አደርጋለሁ ማለት ነው። የሚበቃችሁን ያህል ማድረግ ትችላላችሁ እናንተ። እኔ የሚበቃኝን ያህል አደርጋለሁ። እናንተም ደግሞ የሚበቃችሁን ያህል።
እሺ አሁን ይሄንን አንድ ላይ ቀላቅለዋለሁ ማለት ነው። ይሄንን በደንብ መቀላቀል አለብኝ። እሺ ውዶችዬ ይኸው እንደዚህ እንትን ብሎልኛል ማለት ነው። ይህን ይመስላል። በኋላ ደግሞ ስሰራ አሳያችኋለሁ ማለት ነው። እንደዚህ አዘጋጅቻለሁ። ሊጡ ኩፍ እስከሚል ጠብቃለሁ ማለት ነው። ኩፍ ካለ በኋላ ደግሞ እንገናኛለን። መልካም ጊዜ። ይኸው ሊጤ ኩፍ ብሎልኛል። መጋገር ጀምራለሁ ማለት ነው። እሺ ይኸው እንደዚህ ዳምጫለሁ በስሱ ማለት ነው። ቆርጠዋለሁ።
طيب.
እዛ ከዚህኛው ትንሽ ትንሽ እየወሰድኩኝ አደርጋለሁ ማለት ነው። ከዛ በኋላ ጠቀልላታለሁ። በዚህ መልኩ ጠቀልላለሁ ማለት ነው። ሳናበዛ በትንሽ በትንሹ እያደረግን ነው የምንጠቀልለው። እንደዚህ ሁሉንም ጠቅልዬ ደግሞ እንገናኛለን። እሺ ውዶችዬ ይሄንን ይመስላል ማለት ነው። ይኸው ጠቅልዬ ጨርሻለሁ። አሁን ያው oven አስገባና ከ oven በኋላ ደግሞ እንገናኛለን ማለት ነው። ያው ስንጠቀልል እንደዚህ ነው። እሺ ውዶችዬ ይሄው እንደዚህ ጨርሻለሁ ማለት ነው።
هلا والله تونا نتكلم عنك.
እሺ ውዶችዬ ይኸው ይሄንን ይመስላል ማለት ነው። በጣም ነው የሚያምረው። ለስለስ ያለ ነው በነገራችን ላይ በጣም ለስላሳ ነው። ይሄን ይመስላል ማለት ነው።
ይህንን ይመስላል እንግዲህ ሁላችሁም በቤታችሁ እንደዚህ ሰርታችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። ቤታችን ውስጥ የምናገኛቸውን ነገሮች ነው የምንጠቀመው ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ ደስታዋን እግዚአብሔር ይመልስልን። በእስር ቤትም ለሚሰቃዩት ደግሞ መፍትሄ የምናገኝበት የሚያገኙበት ይሆንላቸው እላለሁኝ ማለት ነው። ሁላችሁም ድምፅ እንሆናቸው። እሱ እግዚአብሔር አምላክ ይድረስላቸው። ሁላችንም በየሃይማኖታችን ጸሎት እናደርግላቸው። ከጸሎት መልስ አለ ማለት ነው። ስለዚህ እሱ እግዚአብሔር አምላክ ይድረስላቸው። መልካም ጊዜ፣ መልካም ሳምንት።